እስቲ ሁላችንም ኤፌሶን መጽሐፍን እንከፍትና ምዕራፍ 2ን አንድ ቁጥር ብቻ ካነበብን በኋላ እንቀመጣለን ማለት ነው። ዛሬ እንደ እግዚአብሔር ፈቃድ የምንነጋገርበት ጉዳይ አሁን ጀምረን እስከምንጨርስ እነኚህ ሁለት ነገሮች አስቡ። ይህ ሕይወት፣ ይህ አንድነት። የቱ ሕይወት? ይሄ የተጠራንበት ሕይወት፣ ይሄ ደግሞ የተሰጠን አንድነት። እሱን ነው የምንነጋገረው። ምዕራፍ 2 ቁጥር 10፣ እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። ደግሜ ያነበዋለሁ። እኛ ፍጥረቱ ነንና እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ሥራ ለማድረግ በክርስቶስ ኢየሱስ ተፈጠርን። እንቀመጣለን። እግዚአብሔር የቃሉን ብርሃን ይስጠን። በቅርቡ አገር ቤት ሄዳ የመጣች አንድ እህታችንን፣ ያው እዛ መቼም ሰው ሄዶ ሲመጣ እንዴት ነበር፣ ምን ነበር፣ ምን አገኘ፣ ምን አገኛችሁ፣ እንዴት ነበር ሁኔታው እንባባላለን። እና ከእሷ ጋር በነበረን conversation አንድ ቃል ስትናገር በጣም ልቤን ያዘው። አዲስ ነገር ሆኖብኝ አይደለም፣ በመገረም ነው እሷም የምትናገረው። ክርስትና ተንቋል አለችኝ። በጣም ልብ የሚያሳዝን ነገር ነው። Reality ው ደግሞ እውነት ነው። በዛ ምድር ብቻ ያለ ነገር ማለቴና እዚህ ያለን እኛ ጥሩ ሁኔታ ላይ ያለን ማለት ሳይሆን በዚህ ዘመን ያለውን in general በጣም represent የሚያደርግ ነገር ነው የተናገረችው ማለት ነው። ምክንያቱም ወደኋላ ቀደም ብለን በሐዋርያት ዘመን የነበሩትን ሰዎች ስንመለከት ያለውን ሕይወት፣ በዚህ ዘመን ደግሞ ያለውን compromisation ስንመለከት በእውነት በጣም ይሄንን ሕይወት ቆም ብለን እንደገና ማሰብ እንዳለብንም አየሁ። የተጠራንለት ይሄ ሕይወት ምን አይነት ሕይወት እንደሆነ፣ የእግዚአብሔር ሐሳብ በዛ ውስጥ ምን እንደሆነ እንድናስብ፣ እግዚአብሔር ደግሞ ያሰበው ነገር በሕይወቴ እንዲፈጸም ምን ላደርግ እንደሚገባኝ፣ ወዴት መሄድ እንዳለብን እንድናስብ በቃ ዛሬ ይሄንን ቃል ለምን አንካፈልም ብዬ ይዤ የመጣሁት ቃል ይሄ ነው። እንደምታስታውሱት መጽሐፍ ቅዱስ በጣም በተስፋ ይሞላናል። የተደረገልን ነገር በጣም እንዳያንስብን ሲነግረን ጳውሎስ በተለይ በዚህ በኤፌሶን ምዕራፍ 1 ላይ እግዚአብሔር በክርስቶስ ኢየሱስ በሰማያዊ ስፍራ እንዴት አድርጎ እንዳስቀመጠን፣ እንዴት እንዳከበረን፣ አስቀድሞ የነበረው ያ ማንነታችን ተሽሮ አዲስ ስም እንደወጣልን ምዕራፍ 1 ላይ እነኚህን ቃላቶች በተደጋጋሚ ትሰሙታላችሁ። በክርስቶስ፣ ምዕራፍ 1 ላይ ነው የማነበው ከቁጥር 3 ጀምሮ። በክርስቶስ በሰማያዊ ስፍራ፣ በክርስቶስ ዓለም ሳይፈጠር በፊቱ ቅዱሳንና ነውር የሌለን እንሆን ዘንድ በክርስቶስ መረጠን፣ በክርስቶስ ወደደን፣ በክርስቶስ ልጆቹ አደረገን። ጠፍተን የነበርነውን ታሪካችንን ለወጠና የእግዚአብሔር ልጆች አደረገን። ሁሉንም ነገር ምዕራፍ 1 ላይ ብትመለከቱት በክርስቶስ፣ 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 በክርስቶስ የሚለው ነገር አለ። በዛ ውስጥ በክርስቶስ የተደረገልንን ነገር ሳስብ፣ የሆነልኝን ነገር ሳስብ፣ ይሄ የድሮ ዳዊት አይደለም። የድሮው ዳዊት ለሞት የተዘጋጀ፣ ለፍርድ የተዘጋጀ ነበር። አሁን ግን በክርስቶስ ያለው ዳዊት ግን እንዳያንስብኝ፣ ይሄ ሕይወት ማለት ነው፣ እንዳይቀንስብኝ ላስታውሰው የምፈልገው ነገር ይሄ ዳዊት በክርስቶስ ምሕረት ያገኘ ዳዊት ነው። በክርስቶስ የእግዚአብሔር ጽድቅ የተባለ ሰው ነው። እንዴት አድርጎ የእግዚአብሔር ጽድቅ እንደተባለ መጽሐፍ ቅዱስ ያስረዳናል። እኔ ላይ የነበረውን ቁጣና እርግማን ወሰደና በክርስቶስ ላይ አኖረውና በክርስቶስ ላይ የነበረውን ጽድቅ ደግሞ ዳዊት ላይ አመጣና። እንግዲህ ሁላችሁም ራሳችሁን እዛ ቦታ አስገቡት። ሰይጣን ሊነግርና ሊናገርና ሌላ ነገር ሊላችሁ ይችል ይሆናል። አንተ ብሎ አንቺ ብሎ ሊል ይችል ይሆናል። ወገኖቼ ከዛ ነው የሚጀምረው ይሄ ወደታች መሽቆልቆላችን አይደለም። ያንን deny ማድረግ መቻል አለብን። በክርስቶስ የእግዚአብሔር ቅዱሳኖች ነን። አሜን። በክርስቶስ የእግዚአብሔር ጽድቅ ነን። ውጣትና መውረድ ሊኖረኝ ይችል ይሆናል፣ ግን ጠላት እንደሚለው እንደሚያውጀው አይደለም። በክርስቶስ የእግዚአብሔር ጽድቅ ነኝ። በክርስቶስ ኢየሱስ ያለውን ጽድቅ እግዚአብሔር አልብሶኛል፣ አልብሶሃል፣ አልብሶሻል። ታሪክ ተለውጧል። የድሮ ያ እዛ በመጥፎ ሰፈር ይልከሰከስ የነበረው ሰው አይደለም። እግዚአብሔር ታሪክ ቀይሯል በመካከል ገብቶ። ጌታን እናመሰግናለን። አሁን ያንን የድሮውን እያመጣ እያሳየኝ አንተ ብሎ ሊለኝ አይችልም። በእኔማ ምንም የለም፣ ከእኔ ምንም እንደሌለ አውቃለሁ። ክርስቶስ የለወጠ ሕይወት ግን ስላለኝ እንዳልጥለው፣ እንዳላራክሰው ዛሬ ቀና ብዬ ማሰብ አለብኝ። ይሄ ሕይወት፣ ይሄ የተቀበልኩት ሕይወት በክርስቶስ ኢየሱስ የያዝኩት ሕይወት ዋጋ የተከፈለበት ሕይወት ነው። አስቀድሞ የእግዚአብሔር ጠላት ነበራችሁ ይላል። አሁን ግን የእግዚአብሔር ወዳጆች ሆናችኋል ይላል ጴጥሮስ ሲያስታውሰን። የእግዚአብሔር ወዳጅ ነኝ። ጌታ የተመሰገነ ይሁን። ልጅ ነኝ። እንደዛ እያላችሁ ለራሳችሁ ንገሩት፣ ለሰይጣንም ንገሩት ወገኖቼ። ይሄ ሕይወት የተቀበልነው ሕይወት ሁሉ አልታደሉትም። እድሉ ተሰጥቷቸዋል። ያልተጠቀሙበት በብዙ ሚሊዮን የሚቆጠሩ ሰዎች አሉ። እግዚአብሔር ይመስገን እኛ ተጠቅመንበታል። በክርስቶስ ኢየሱስ የመጣውን ሕይወት አግኝተን ይሄ ሕይወት የተጠራንበት ሕይወት በአዲስ ኪዳን በአዲስ የእግዚአብሔር ሐሳብ ውስጥ አስገብቶን እግዚአብሔር rescue አድርጎናል። Look፣ መጽሐፍ ቅዱስ አሁን ያነበብነው ጋር የሚለን ነገር እንደዚህ ነው። በክርስቶስ ኢየሱስ እንደገና ነው የተፈጠርነው። ይሄ ዘፍጥረት ላይ ያለውን እግዚአብሔር ሰውን ያበጀበትን process ኡን አይደለም የሚለው። እሱማ ኃጢአት ገባና ተበላሸ። በዛን ሰዓት የሰው ልጅ ወደቀ፣ ከእግዚአብሔርም ራቀ፣ ከእግዚአብሔርም ጠፋ፣ ከእግዚአብሔርም ሸሸ። ያኛውን ፍጥረት አይደለም ጳውሎስ እዚህ ቦታ ላይ የሚነግረን። እንደገና በክርስቶስ ኢየሱስ የተፈጠረው ይሄ rescue የተደረገው ሕይወት ግን አንደኛ የእግዚአብሔር ፍጥረት ነን። ላስታውሳችሁ፣ የድሮውን የዘፍጥረትን ፍጥረት አይደለም። ከእሱ ጋር ጠላት እየወሰደ እያጠጋጋ እንዳያሳንስብኝ፣ no, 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 no። አዲስ ፍጥረት ነኝ። አዲስ ፍጥረት ነን። በክርስቶስ ተፈጥረናል። ያ ብቻ አይደለም ግን purpose አለው እግዚአብሔር እንመላለስበት ዘንድ እግዚአብሔር አስቀድሞ ያዘጋጀውን መልካሙን ስራ ለማድረግ። የትኛው ነው አስቀድሞ ያዘጋጀው? የሰው ልጅ በኃጢአት ምክንያት በወደቀ ጊዜ እግዚአብሔር ተነስቶ የወደቀውን ሰው አንስቶ ወደ ክብሩ ሊመልሰው አስቀድሞ ያዘጋጀው ያ ስራው። በተደጋጋሚ ስላነሳኋቸው እነኛን አራቱን መጽሐፍ ቅዱስ የሚነግረን መልእክቶች ላስታውሳችሁ። ምንም ብንፈትሽ ይሄ መጽሐፍ መጀመሪያ የሚነግረን እግዚአብሔር ውብ አድርጎ የፈጠረውን ፍጥረትን ነው መጀመሪያ የሚያስታውሰን። ዘፍጥረት 1 መጨረሻው ላይ ስትሄዱ የምታዩት ይሄን ነው። እግዚአብሔር ሁሉን ነገር ከፈጠረ በኋላ ምን ሆኖ አየው ነው የሚለው? መልካም ሆኖ አየው ነው የሚለው። ውብ ሆኖ አየው። ግን ያሳዝናል። ያ ውብ የሆነው ነገር በፍጥረት የተዘጋጀው ነገር ሁሉ ፍጥረት በምን አይነት መንገድ ነው የተጠናቀቀው? በሚያሳዝን መንገድ ነው የተጠናቀቀው። ውድቀት መጣበት። በኃጢአት ምክንያት ተበላሸ። So ስለ ፍጥረት መጽሐፍ ቅዱስ ነው የሚነግረን፣ ዳርዊኒዝም አይደለም። ወይም ሌሎች የፍልስፍና theory ዎች ሊነግሩን አይችሉም። ፍጥረት በእግዚአብሔር እጅ የተፈጠረ ፍጥረት እንደዛ ነበር፣ መልካምና ውብ ሆኖ ነበር የተፈጠረው። እግዚአብሔር ራሱ ሲመለከተው አይደለም ሰው እኮ፣ እግዚአብሔርም ያደረገውን ሁሉ አየ፣ እነሆም እጅግ መልካም ነበር ይላል። የመጀመሪያው ትልቁ ታሪክ እጅግ መልካም የነበረው ፍጥረት ነው። ግን ዞር ስትሉ ደግሞ ምን መጣ? የሰው ልጅ ውድቀት መጣ። በኃጢአት ምክንያት ውብ የነበረው ነገር ተበላሸ። ስለዚህ መጽሐፍ ቅዱስ ቀጥሎ የሚነግረን ነገር ሰፊው ታሪክ የሰው ልጅ ውድቀት፣ በዛ ምክንያት የመጣውን ሞት፣ በዛ ምክንያት የተበላሸውን የሰው image። ሶስተኛው ታሪክ ግን እግዚአብሔር ከዛ በኋላ ይህንን የተበላሸውን፣ የወደቀውን፣ የጠፋውን ሰው ግን ለመመለስ ከክብሩ የወረደውን ሰው፣ ምክንያቱም ሁሉም ኃጢአትን ሰርተዋልና ምን ሆነዋል? የእግዚአብሔር ክብር ጎሏቸዋል ስለሚል ወደ ክብር ቦታው ሊመልሰው እግዚአብሔር የጀመረውን ዘመቻ ጳውሎስ እዚህ ጋር ያነሳዋል። የሚሰራው ስራ አለ እግዚአብሔር። ያንን የማዳን ስራውን አስቀድሞ የወሰነውን፣ እኔና እናንተ ሳንፈጠር ሳንወለድ በፊት የነበረውን መልካም የሆነውን የደህንነትን ስራ እግዚአብሔር ሲያስብ እዛ ስራ ውስጥ የሚገቡ እነገሌ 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 ብሎ እግዚአብሔር አምላክ ያሰባቸው እሳቤ ውስጥ ነው የገባ ነው። ጌታ ይመስገን። የሆነ የአንድ ድርጅት ስራ ልንሰራ አይደለም የተጠራ ነው። ወይም ደግሞ የአንድ የሆነ company ነገር ልናከናውን አይደለም የተጠራ ነው። በዚህ በእግዚአብሔር የማዳን የዘላለማዊ የማዳን ስራው ለዘላለም ሕይወትን ለሰዎች መልሶ ሊሰጥ፣ እግዚአብሔር ጠፍተው ለነበሩት እንደገና መዳን እንዲሆንላቸው በሚያደርገው ነገር ከዛ ጀምሮ እስከ ፍጻሜ እስከሚያጠቃልለው ድረስ ባለው ስራ ውስጥ የምንገባ አድርጎን የጠራን ወገኖቼ ደስ ይበላችሁ። ዝም ብለን ሃይማኖት ለውጠን የተቀመጥን ሰዎች አይደለንም። ይሄ ህይወት purpose አለው። ዝም ብለን ከእግዚአብሔር ቁጣ ድነን ቁጭ እንድንል የተጠራን ሰዎች አይደለንም። መጽሐፍ ቅዱስ እውነት ነው ይናገራል፣ ከእግዚአብሔር ቁጣ እንዳመለጥን። ግን purpose አለው ለዛ ስራ። ይህንን ስል ክርስቶስ ኢየሱስ የሰራውን ስራ represent ልናደርግ ልንተካ አይደለም የተጠራ ነው። በዛ ስራ ውስጥ ግን ያ ስራ እንዲቀጥል ግን የእግዚአብሔር የማዳን ስራው እንዲሄድ ግን እግዚአብሔር የመረጠን አዲስ ፍጥረቶቹ ነን። አዲስ የሚለውን አስምሩበት፣ ጥቂት እናገራለሁ በሱም ጉዳይ ላይ። አስቀድሞ ያዘጋጀውን ይሄን መልካሙን ስራ ለማድረግ የተጠራህ ነው ወንድሜ።
የግድ ወንጌላዊ፣ የግድ ፓስተር፣ የግድ መሆን የለብህም። ግን እዛ ትልቁ ስራ ውስጥ ተጠርተሻል የኔ እህት፣ ትልቁ ስራ ውስጥ ተጠርተሃል ወንድሜ። ያንን በክርስቶስ ለማድረግ ግን እግዚአብሔር ያደረገውን ነገር ሲናገር አዲስ ፍጥረት ነው እግዚአብሔር የፈጠረው። ወገኖቼ ድሮም ይሄው እነዚሁ እጆች ነበሩ ያኔ አመፀኛ የነበሩ ጊዜም፣ ይሄም እነኚህም እግሮች እነዛው ናቸው። ግን deep inside አዲስ ሰው ነው እግዚአብሔር የፈጠረው። ክብር ለኢየሱስ ይሁን። አዲስ ነው። እንደ ድሮ የፈቀዱትን እንዲያደርጉ አልፈቅድላቸውም። ለምን? ሁለተኛ ቆሮንቶስ ላይ እስቲ እንሄዳለን። ምዕራፍ 5 ላይ ቁጥር 17። ፈጠን ፈጠን እያልን ነው የምንሄደው። ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17። ይሄ ሰው የድሮውን ኑሮውን እንደፈለገ ሊሆን አይችልም። ምናልባት ሊስት ይችል ይሆናል፣ ግን እዛ በነፃነት ኖሮ የፈለገውን እንዲያደርግ እንዳይፈቀድለት የሚያደርገው ይሄ በክርስቶስ ኢየሱስ የሆነው ሕይወት እንደዚህ አይነት ነው። ምዕራፍ 5 ቁጥር 17፣ of course ከ16 ጀምሮ ባነበው more ይያያዝልናል። ስለዚህ እኛ አሁን ከአሁን ጀምሮ ማንንም በስጋ እንደሚሆን አናውቅም። ክርስቶስንም በስጋ እንደሆነ ያወቅነው ብንሆን እንኳን አሁን ግን ከእንግዲህ ወዲህ እንደዚህ አናውቅም። ስለዚህ ማንም በክርስቶስ ቢሆን ምን አይነት ፍጥረት ነው? አዲስ ፍጥረት ነው። ይሄ የድሮ ዳዊት አይደለም። እንደፈለክ ልትሆን አትችልም። አዲስ ፍጥረት ነህ። የእግዚአብሔር purpose አለ። በዚህ ህይወት ውስጥ እግዚአብሔር ዓላማ አለው። የትኛውን purpose? ያን ትልቁን ሐሳቡን ይዞ፣ አጀንዳውን ይዞ በመጣ ጊዜ እግዚአብሔር እዛ አጀንዳ ውስጥ ካስገባቸው ወንድሞችና እህቶች ውስጥ አንዱ ነኝ ብዬ ነው ለራሴ ልነግረው የምፈልገው። ወንድሜ እህቴ፣ ይሄንን ለራስህ አውጅ፣ ለራስሽ አውጂ። ሰይጣን መጥቶ ይሄንን ህይወት አሳንሶ ክርስትና ድሮ ቀረ እያስባለ ሊኖርብን አይገባም። ክርስትና ተናቀ በሚባሉ ነገሮች ዝም ብለን እንድንቀመጥ አያስፈልገንም። አንዳንድ ጊዜ አይደንቃችሁም? በእውነት እቀናለሁ። እነኛ በቀደመው ህይወት የተለያየ ዋጋ ከፍሎ ያለፉት ሐዋርያት ጋር ከሄድን በጣም ሩቅ ነው። Even በመካከለኛው ጊዜ በ Puritan ዘመን እንኳን የነበረውን ነገር ስንመለከት፣ በ Reformation ጊዜ የነበረውን ነገር ስንመለከት፣ ሩቅም ሳንሄድ በደርግ ጊዜ እንኳን በገዛ ሀገራችን ስለዚህ ወንጌል ዋጋ ከፍለው ለመሞት ፈቃደኛ ሆነው የሄዱትን ሰዎች ስመለከት ጌታ ሆይ እነሱ እንዴት ነው የገባቸው፣ እኔስ እንዴት ነው ወንጌል የገባኝ ብዬ የምጠይቅበት ጊዜ አለኝ። ፈጠን ብዬ ልጓዝና ይሄ አዲስ ሆኖ የተፈጠረው ሰው መልካሙን ነገር የእግዚአብሔር የሆነውን ስራ ለማድረግ እግዚአብሔር ስራውን ሲሰራ የተጠራ ሰው ነው። ልብ እንበል፣ ይሄ እንመላለስበት ዘንድ የሚለው ጉዳይ ነው አሁን እንድንነጋገር የሚያደርገን። ለዛ ህይወት ከተጠራን፣ በዛ ህይወት ውስጥ እግዚአብሔር ለዚህ purpose አስቦ ከጠራን በውስጡ የምንመላለስበት ያው ህይወት ነው ሊሆን የሚገባው ነው ጳውሎስ እያለን ያለው። ለዚህ ህይወት ተጠርተን ሌላ አይነት መመላለስ ሊኖረን አይገባም። ከኮሪያ የመጣ፣ ኮሪያ ይመስለኛል፣ አዎ፣ ከኮሪያ የመጣ አብረን የምንማር አንድ ሰው አለና ስለ charismatic ኦች ያለውን impression ሲገልጥልኝ "I don't like" አለ። ምን ነው አልኩት። እንደዚህ አንድ ነገር በጣም ይዘምራሉ፣ እንደዚህ ዞር ብለው ደግሞ ሌላ ነገር ይኖራሉ አለኝ። አሳዘነኝ ነገሩ። መቼም እንደዛ አይነት impression እየተፈጠረ በመሄዱ ዘምረነው የማንኖረው ህይወት ከታየብን ማለት ነው። ወገኖች ይገባችኋል? ኩነኔ አይደለም የያዝኩት፣ እንንቃ እያልኳችሁ ነው ያለው። ይሄ ህይወት በጣም ውድ ህይወት ነው። ዝም ብለን ድሮ እምነታችን እንደዚህ ነበር፣ አሁን ደግሞ እምነታችን እንደዚህ ሆነ ብለን ክር በጥሰን ዝም ብለን የተቀመጥን ሰዎች አይደለንም። እግዚአብሔር purpose አለው። ለዚህ ለትልቁ ስራ የጠራን ሰዎች እንደሆንን እንደገና ልናስታውስ ይገባናል። ይሄ እንመላለስበት ዘንድ የሚለውን የተለያየ version ኦች በተለያየ አይነት መንገድ አስቀምጠውታል ይልና የግሪኩ ኢፒ እዚህ ህይወት ውስጥ፣ እዚህ ጥሪ ውስጥ አብሮ ፓኬጅ አለው ነው የሚለው። ይሄ አዲሱ ህይወት ዝም ብሎ ታድሶ የተቀመጠ ሳይሆን በውስጡ ኃላፊነት፣ ተጠያቂነት፣ purpose ያለው ጥሪ ነው። ዞር ማለታችን ለዚህ ሁሉ ነገር ነው የሚል እንድምታ አለው። እዚህ ጋር ለአማርኛው እንመላለስበት ዘንድ ብሎ ስላለው ለስለስ ያለ ይመስላል። እሁድ እሁድ እየመጣን fellowship እያደረግን መኖር ብቻ ሊያስመስልብን ይችል ይሆናል። አይደለም ነው የሚለው። አይደለም። በጣም serious business ላይ ነው እግዚአብሔር ያለው። ሲጠራ እነኚህ የጠራቸው ያንን ትልቁን አጀንዳ በክርስቶስ ኢየሱስ ብቻ የሚገኘውን ህይወት ለራሳቸው ወስደው ለሌሎች ደግሞ እንዲያካፍሉ የተጠሩ ሰዎች ናቸው። Imagine ምስክርነት እንውጣ ሲባል ያለንን ምክንያቶች፣ ትላንትና በነበረው ምስክርነት ወንጌላዊ መብራቱ የነገረን ቁጥር ስንት ነበር ነው ያልከው? 60።
Really ይሄ challenge ካደረገን እኮ ወገኖቼ ሽንኩርቱንም ምኑንም ቁጭ አድርገን እኮ የምንመጣበት ጉዳይ ነው። ላስፈራራችሁ አልወድም። ምናልባት Midwest ላይ ስላካፈልኩት ይህንን ደግሜ ልበልና ቶሎ ወደሚቀጥለው ሀሳቤ ልሄድ። እየመጣ ያለው wave ይህንን እውነት ለማስጣል የተቀነባበረው ነገር ምን ያህል serious እንደሆነ ብናውቅ፣ እነኚህ በዚህ ወንጌል የሚያምኑ ሰዎች የሆኑ ጠባብ አስተሳሰብ ያላቸው፣ የራሳቸውን ሀሳብ በሰው impose የሚያደርጉ፣ ለነሱ የሆነውን ነገር ለእኛ ደግሞ በግድ ካልተቀበላችሁ ብለው የሚሉን እነኚህ ጨቅጫቆች ማንን? አማኞችን ነው ስለሆኑ ሊወገዱ ይገባቸዋል የሚሉ ትውልድ የተነሳበት ቦታ ላይ ነው ያለነው። ያንን ነው ጂም ዴኒሰን the coming wave ብሎ ይለዋል። የ coming wave ቤተ ክርስቲያንን በጣም challenge የሚያደርጋት wave ነው። ማለት በክርስቶስ በማመን ሰው መዳን አለበት፣ ኃጢአት የሚባል ነገር አለ፣ መሞት አለ፣ ዘላለማዊ ሕይወት አለ የሚለው ነገር ለራሳቸው ከሰራላቸው ለራሳቸው ይያዙት፣ ለሌላ ሰው share ማድረግ የለባቸውም የሚባል wave ነው እየመጣ ያለው። እሱ በውስጡ ብዙ ነገር አለው። ያኔ ተነጋግረናል። ግን ይሄንን እውነት እንያዝና እንመላለስበት ዘንድ የተጠራ ነው። ይሄ ህይወት የኔና የእናንተ ህይወት ነው። ይሄ ህይወት ነው የኛ ህይወት እንጂ ድሮ ቀረ ብለን ምንም ዝም ሳይበርደን ሳይሞቀን የምንኖርበት ህይወት አይደለም። ይሄ ህይወት ሊቆጨን ሊያንገበግበን የሚገባ ህይወት ነው። እግዚአብሔር ስራ ላይ ያለው፣ ትድግና ላይ ያለው እግዚአብሔር አንድ ሁለት ሶስት ብሎ በተለያየ አይነት መንገድ ከተኛንበት ቀስቅሶ ወደዚህ ህይወት ያስገባን እግዚአብሔር for a reason ነው ወንድሞቼና እህቶቼ። ሰፈር ቀይረን እንድንኖር ብቻ አይደለም። ይሄ ህይወት ይሄንን ከመሰለ ትግሉን ግን ላጣጥለው ላሳንሰው አልወድም። እስቲ ቲቶ ላይ እንሂድ። ቲቶ ምዕራፍ 2 ላይ አሁን እኮ አንተ የምትለውን አተነው አይደለም፣ እኔም ለራሴም ነው የምለው ነው። ልክ ነው፣ እውነት ነው። እግዚአብሔር በጣም ለከበረ ነገር ነው የጠራን፣ ለማዳን፣ ሰዎች ከሲኦል እንዲያመልጡ፣ እኛ ከሲኦል እንድናመልጥ፣ ክርስቶስ ኢየሱስ ዋጋ የከፈለበትን ይሄንን ህይወት እንድናካፍል፣ በጨለማ ላለችው ዓለም ብርሃን እንድንሆን፣ በክርስቶስ ብቻ የሚገኘውን ማዳን ለሰዎች እንድንናገር፣ ለራሳችን እንድናመልጥበት ከሆነ ታዲያ እንዲህ ኑሮ ቀላል ነው እንዴ? አልጋ በአልጋ ነው እንዴ? ክርስትና እኮ challenge አለው። እንዳውም ክርስትናን challenge የሚያደርገው ነገር ሩቅ አትሂዱ። የት ነው ያለው መሰላችሁ? እዚሁ ሰውየው ውስጥ፣ እዚሁ ሰውየው ውስጥ ነው ያለው። እና ያንን እዚህ ውስጥ ያለውን ሰውዬ እንዴት አድርጌ ነው የምታገለው? አይፈቅድልኝም እኮ ይሄንን ጌታ እኔንና እናንተን የጠራበትን ህይወት እንድኖረው፣ ያለ ችግር እንድኖረው አይፈቅድልኝም። ምክንያቱም ሁሉን ቀን demand ይዞ ይመጣል፣ ፍላጎቱን ይዞ ይመጣል። ይሄን ካላረክ፣ ይሄን ካላረክ እያለ challenge ነው የሚያደርገኝ። So በዛ ውስጥ እንዴት አልፋለሁ ለሚለው ጥያቄ look፣ መጽሐፍ ቅዱስ የሚለው ሰዎችን ሁሉ የሚያድን አሁን ባልነው መዳን ውስጥ የሚከታቸው ምን ተገልጧል? የእግዚአብሔር ጸጋ። ክብር ለኢየሱስ ይሁን። ጸጋ። ምክንያቱም ማንም እንዳይመካ፣ ቅድም ጀመር አድርጌ የተውኩት ኤፌሶን ምዕራፍ 2 የሚናገረው ማንም እንዳይመካ ከስራው አይደለም፣ ቁር በሉ፣ ምንም ስራ የለም ብሎ አራገፈልን። No እዛ አልለውም እሱን። ይሄንንና ያንን ስናደርግ ያንን ህይወት እናገኛለን ብለን የደከምንበትን ሁሉ ከንቱ አረገውና ማንም እንዳይመካ በስራ አይደለም፣ እግዚአብሔር በእምነት፣ በምናምነው እምነት በጸጋ አድኖናል። Period። ትልቁን የማዳኑን መጽሐፍ ቅዱስ በጣም impress የሚያደርጉኝ፣ በቃ አንዳንዴ የሚያስለቅሱኝ ነገሮች አሉ። ጸጋ ከኃጢአት በለጠ። Do you understand ወገኖቼ? ጸጋ ከበደል በለጠ እንጂ እኔ ወንድማችሁ ባልዳንኩኝ ነበር። እግዚአብሔር አለካክቶ አይ ያንተ ከኔ የማዳን ችሎታ በላይ ነው ብሎ ቢለኝ ኖሮ qualify አደርግ ነበር። ግን እግዚአብሔር እንደዛ አይደለም፣ እንደዛ አይደለም። በምሕረቱ ባለጸጋ የሆነ እግዚአብሔር የኔን ትልቁን ጸጋ ኃጢአት አየና ከዛ በላይ ጸጋ ግን ይዞ መጣና አዳነኝ። ክብር ለኢየሱስ ይሁን። አስመለጠኝ። በዛ አይነት መንገድ እንደ ዳንን ይናገርና ያ ጸጋ ተገለጠ ነው የሚለው። ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና። ግን ያ ጸጋ አድኖን ዞር አላለም። ክብር ለኢየሱስ ይሁን። ያ ጸጋ ያደረገው ነገር እንደዚህ ነው። ያ ጸጋ ኃጢአተኛነትና ዓለማዊ ምኞት ገና ሞቶ ያላለቀ ነገር በሰውነቴ ውስጥ ቢኖር ከሱ ጋር የማደርገውን ትግል ስታገል የሚያስጥለኝም ያው ጸጋ ነው። ክብር ለኢየሱስ ይሁን። Resolution እያስተላለፍን የምናመልጠው አይደለም። እናንተ ጎበዝ ከሆናችሁ ጌታ ይባርካችሁ፣ እንኳን ደስ አላችሁ። እኔ ግን ከዚህ ትግል ውስጥ ገና አልወጣሁም። ጳውሎስ የሚለው ነገር እኮ አለ። የማልወደውን ያንን የማደርግ እኔ ምስኪን ነኝ፣ ማን ነው ከዚህ የሚገላግለኝ?
የማንወደውን እንድናስብ፣ የማንወደውን እንድናደርግ ሁልጊዜ urge የሚያደርገን ጠላት አጠገባችን ያለው፣ ውስጣችን ያለው። ግን እሱን ለማስገዛት ይላል ይሄ የዳንበት ጸጋ ኃጢአተኛነትና ዓለማዊ ምኞትን ክደን እምቢ እንድንል ያ ጸጋ ይረዳናል። እግዚአብሔር የተመሰገነ ይሁን። በዚህ በእግዚአብሔር ዘላለም ሐሳብ ውስጥ ገብተን ከእግዚአብሔር ጋር ስንሻገር እምቢ እንድንል የሚያደርገንም ይሄው ጸጋ ነው። ሌላስ ምን ያደርገናል? ሌላ ደግሞ ተስፋ አለን። ጌታን አንድ ቀን በክብር እናየዋለን። ኢየሱስ ክርስቶስ በክብር በተገለጠ ጊዜ እናንተም ደግሞ ከእሱ ጋር በክብር ትገለጣላችሁ ይላል። ያንን ክብር እየናፈኩኝ እንድኖር፣ የጌታዬን በክብር መገለጥ እየተጠባበቅኩኝ እንጂ ዓላማ እንደሌለው ሰው ዝም ብዬ እየመጣሁ እየገባሁ እየወጣሁ እንድኖር አይደለም። ክብር ለኢየሱስ ይሁን። የሚመጣ ተስፋ አለ። ኢየሱስ ክርስቶስ ይመጣል። ምናልባት ያልሰማችሁ ካላችሁ ኢየሱስ ክርስቶስ ይመጣል። በሚመጣበት ጊዜ ይመጣል። በሚመጣበት ጊዜ ደግሞ በክብር ይገለጣል። በክብር ሲገለጥ እኛም በክብር አብረን እንገለጣለን። መጽሐፍ ቅዱስ የሚለው ይሄንን ነው። በክብር እንገለጣለን። እሷን ልንረሳ አያስፈልግም። እሱን እያስታወስን እንድንኖር የመጨረሻው ዘመን ትምህርት purpose ኡ ይሄ ነው። የመጨረሻውን ትምህርት ዘመን የምንማርበት ምክንያቱ ቀን አለ፣ ጌታ ይመጣል፣ ኢየሱስ ክርስቶስ ይመጣል። በሚመጣበት ጊዜ የሚሆን ነገር አለ። የራሱ የሆኑትን ይወስዳቸዋል፣ የራሱ ያይደሉትን ደግሞ ሂዱ ወደ አባታችሁ ይላቸዋል። Reminder, that's reminder። ያንን እንድናስታውስ የሚያደርገን ይኸው ጸጋ ነው። በቃ ዝም ብለን እየኖርን ኖሮ ኖሮ ኖረችና ሞተች፣ ኖረ ኖረና ሞተ እንዳይባል፣ ቅድም እንዳልኳችሁ ወንድማችን ሲሄድ በመለየቱ እናዝናለን፣ ግን celebrate ነው የምናደርገው። ለምን? የሚወደው ጌታ ጋር ነው የሄደው። You see, ጳውሎስ እኮ ይሄ ስለገባው ነው ለእኔ ሞት ጥቅም ነው ብሎ የተናገረው። ለእኔ ሞት ጥቅም ነው ለማለት የምንሄድበትን መረዳት ያስፈልጋል። ሕይወትስ ክርስቶስ ነው። ከኖርኩኝ የምኖረው ለማን ነው? ለክርስቶስ ነው። ከሞትኩስ ጥቅሜ ነው። ያንን የምናፍቀውን ጌታ አየዋለሁ፣ አገኘዋለሁ። ጳውሎስ ይህን ሲያስረዳ መሞት ማለትን ተመልከቱ። ሰው በተለያየ መንገድ ነው የሚረዳው። ሞት የሚለውን ጳውሎስ ሲያየው እዚህ መገኘት እዛ መቅረት ነው ይላል። To be present here is to be absent there። መሞት ማለት ግን ወይም ደግሞ እዚህ absent መሆን ግን ምን ማለት ነው ነው የሚለው? እዛ መገኘት ነው። ክብር ለኢየሱስ ይሁን። ሞት ይሄ ነው። ሞት እንዲህ ሰውን ከምድረ ገጽ የሚያጠፋ ነገር አይደለም። እዚህ መገኘት አሁን ያለንበት ህይወት ማለት ነው። እዛ የለንም። አሁን ለሁል ጊዜ እዛ ልኖር አልሄድንም። ምክንያቱም ገና እዚህ እየሰራን ያለን ነገር አለ። ከዚህ መሄድ ማለት ግን ወንድማችን ሙሉጌታ እንደሄደው ወይም ቅዱሳን እንደሄዱት ከዚህ መሄድ ማለት ግን እዛ ከች ማለት ነው። እንደዛ አስቡት፣ ሞትን እዛ ከች ማለት ነው። ብንጠይቃቸው እኮ ወገኖቼ፣ የሄዱት ሰዎች ብንጠይቃቸው፣ እንደው ድንገት miss የምታደርጉት ሰው ታች ምድር ቤት ካለ መመለስ ትፈልጋላችሁ ብንላቸው ኧረ በኢየሱስ ስም የሚሉ ነው የሚመስለኝ። ኧረ በኢየሱስ ስም እዛ። እውነቴን ነው የምላችሁ፣ ያንን እግዚአብሔር ይግለጥልን ሞትን እንደዛ እንድናየው። ስለዚህ ይቀጥላል ቲቶ መጽሐፍ ላይ ጳውሎስ የሚለው ይሄንን ተስፋችንን እየናፈቅን የኢየሱስ ክርስቶስን በክብር መገለጥ እየጠበቅን ራሳችንን በመግዛት፣ ምክንያቱም ይሄ ገና የሚገራ ነገር ስላለ ራሳችንን በመግዛት እምቢ በማለት ማለት ነው። በጽድቅ ደሞስ እየተነቀፍን ሳይሆን እግዚአብሔርን በመምሰል በዚህ ዘመን እንዴት መኖር እንዳለብን ያስተምረናል። ክብር ለኢየሱስ ይሁን። ጥሎን አልሄደም። በሉ ድናችኋል፣ የራሳችሁ ጉዳይ እንግዲህ ኑሯችሁን ኑሩና እዛው በሰማይ እንገናኝ አይደለም ያለው እግዚአብሔር። መልካም አምላክ ነው፣ ያውቃል። ይሄንን ትግል ስለሚያውቅ በዚህ አይነት መንገድ የጠራን እግዚአብሔር ለዚህ ክብር ነው። ይሄ ህይወት ይሄ ሁሉ ፓኬጅ አለ ወንድሞቼ እናቶቼ፣ እንጂ ዝም ብለን ተቀምጠን በቃ ድሮ ቀረ የምንባባልበት ብቻ ነገር ሊሆን አይገባም። እና እግዚአብሔር አምላክ ይርዳን። አሁን እዚህ in particular የገሌ ቤተ ክርስቲያን እነገሌ ማለቴ አይደለም። በአጠቃላይ በዚህ ዘመን ያለች ቤተ ክርስቲያን፣ በዚህ ዘመን ያለን ክርስቲያኖች ወደኋላ ዞር ብለን ከቀደሙት አባቶችና በዚያን ዘመን ከነበሩት ጋር ስናወዳደር ነቀፌታ አለብን ሁላችንም። ልዩነት ከሌለው ክርስቲያን መሆን መዳን ልዩነት ከሌለው ነቀፌታ አምጥቶብናል። ግን ህይወት እንደዚህ እንደሆነ ቆም ብለን ልናስብ ይገባል። ስለዚህ ወንድሞቼና እህቶቼ በጣም ውድ ለሆነ ህይወት ነው የተጠራነው፣ ያውም በዋጋ። አንድ ነገር ላስታውሳችሁ። ይሄንን የሚያክለውን የእግዚአብሔር ትልቅ ሐሳብ ሰውን ወደ ደህንነት አስገብቶ ሰውን ለዚህ purpose አዘጋጅቶ እግዚአብሔር ትልቅ የሆነውን ቅዱሱን ሐሳብ አምጥቶ እንዴት አድርጎ ነው በዚህ በኃጢአት ተነክቶ በነበረው humanity ላይ እግዚአብሔር ያሳረፈው ብትሉ እዛ ጋ ነው ክርስቶስ የሰራውን ስራ ማሰብ የሚገባን።
ሁለተኛ ቆሮንቶስ ምዕራፍ 5 ላይ እኛ በእርሱ ሆነን፣ በማ ሆነን? በክርስቶስ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአት የማያውቀውን እርሱን ስለ እኛ ኃጢአት አደረገው። ማለት በዚህ በድሮ ዳዊት ላይ እግዚአብሔር ይሄንን የከበረ purpose ሊያስቀምጥ አይችልም ነበር። እንዲሁም በእናንተም ሕይወት በጣም ትልቅ የሆነውን፣ ቅዱስ የሆነውን፣ መልካም የሆነውን፣ እግዚአብሔር ብቻ የሚያደርገውን የተባረከውን ይሄንን ስራ ለእያንዳንዳችን ሊሰጠን deserve አይገባንም ነበር። ግን deserve እንድናደርግ፣ የተገባን እንድንሆን ግን በመካከል የተሰራ ስራ አለ። እንደ ሸለቆ አስቡት። ትልቅ ሸለቆ አለ እዚህ ጋር። በዚህ በኩል መልካም የሆነው የእግዚአብሔር ስራ አለ። በዚህ በኩል ደግሞ ድሮ በኃጢአት ተጨማልቆ የነበረው ሰው አለ። እንዴት አድርጎ እግዚአብሔር ይሄንን ስራ አምጥቶ ለዚህ ሰው ሊሰጠው ይችላል? አይችልም። ይሄንን ሸለቆ መሙላት ነበረበት። ያ ሸለቆው ክርስቶስ ኢየሱስ መስቀል ላይ የሰራው ስራ ነው። ለዚህ ነው አሁን አንዳንድ ጊዜ ጠላት ሊከሰኝ ሲፈልግ፣ አይ እኔ እኮ እግዚአብሔር የሚያየኝ በክርስቶስ ኢየሱስ ውስጥ አይደለም፣ ጽድቄ እያለኝ እኮ ነው የሚያየኝ። ገባችሁ? የእኔ ጽድቅ ነው የሚለኝ እግዚአብሔር። አልተዋጠላችሁም? አልተዋጠላችሁም? በቃ እኔ ጌታ የሚያየኝ፣ እናንተን የሚያያችሁ የእኔ ጽድቅ እያለ ነው የሚያይሽ። የኔ ጽድቅ እያለ ነው የሚያይህ ወንድሜ። በክርስቶስ በኩል ስለሆነ የምንታየው የኔ የእጄ ስራ ጽድቄ። ክብር ለኢየሱስ ይሁን። እውነት ጠላት በዚህ ሊያታልለኝ አይችልም። የእኔ ጽድቄ ነው የሚለኝ። እግዚአብሔር ጽድቅ እንሆን ዘንድ ክርስቶስ ኢየሱስ ይሄንን ስላደረገ ያንን በዛ በኩል ሞላው። እንግዲህ ይሄኛውን ህይወት ይሄን ያህል ካልኩኝ፣ እግዚአብሔር ይሄንን ሐሳቡን ይዞ መጥቶ እኛን ያዳነበትን፣ ማዳኑን የሚቀጥልበትን፣ በእኛም ህይወት እየሰራ ያለውን ነገር እየሰራ የምንሄድበት፣ ይሄ ህይወት እንዲህ ውድ ከሆነ፣ ይሄ ህይወት እንዲህ የከበረ ከሆነ፣ ይሄ ህይወት እንዲህ ዋጋ የተከፈለበት ከሆነ እንዴት አድርጎ ነው ሊሰራው እግዚአብሔር የወደደው? Individually በየጓዳችን ሰጥቶን ትቶት ነው ያስቀመጠው ወይንስ ምንድን ነው ያደረገው? አይ አይደለም። ማቴዎስ ወንጌል ምዕራፍ 16 ላይ አንዴ እንድትሄዱልኝ በትህትና ጠይቃችኋለሁ። You see፣ አሁን የተረዳነውና የገባን በክርስቶስ ኢየሱስ የሆነልን ነገር፣ እግዚአብሔር በውስጡ ስራ ሊሰራበት ያሰበውን ይህንን ትልቁን ስራውን አንድ ጊዜ እነ ጴጥሮስ ተሰብስበው ጌታ ጋራ በቂሳሪያ አገር ተገኝተው ነበርና ምዕራፍ 16 ቁጥር 13 ጀምሮ ያለውን አነበዋለሁ። እንዲህ ሆነ። እዛ ቂሳሪያ የሚለው ነገር የጠቀሰበት ምክንያት የገሃነም ደጅ የሚባል ቦታ ስላለበት ነው። አንዳንድ cave ኦች አሉ፣ ርቀታቸው ምን ያህል እንደሆነ የማይታወቅ፣ ለዘመናት ውሃ የሚገባባቸው፣ ለዘመናት የተለያዩ ነገሮች የሚገባባቸው። እናንተ ባደጋችሁበት ሀገር ይኖር አይኖር አላቅም። እኔ በነበርኩበት ሀገር ግን ነበር። ጉድጓድ ነው፣ አይሞላም። ድሮ ሕፃናት ሆነን ድንጋይ ወርውረን ከተወሰኑ ደቂቃዎች በኋላ ወይ ኳ ሲል እንሰማለን። ከተወሰኑ ሰከንዶች በኋላ ብቻ ሩቅ እንደሆነ እናውቃለን። እኔ ተወልጄ ባደግኩበት አገር እንቁፍቱ ይባላል። እንቁፍቱ ማለት በዛ አካባቢ ቋንቋ የማይጠግብ ማለት ነው። በሰማሪያ በቂሳሪያ እንደዛ አይነት ቦታ አለ። ያንን ቦታ የገሃነም ደጅ ብለው ነው የሚጠሩት። እዛ ጋር ነው ያሉት እነ ጌታ። እሱኑ ተጠቅሞ ግን ይህንን ይላቸዋል። ኢየሱስም ወደ ፊልጶስ ቂሳሪያ አገር በደረሰ ጊዜ ደቀ መዛሙርቱን ሰዎች የሰውን ልጅ ማን እንደሆነ ይሉታል ሲል ጠየቃቸው። እንዳው ይህንን የሰው ልጅ ሰው ማን ነው እያለ ነው የሚያወራው? ምክንያቱም አንዳንዱ የናዝሬት ልጅ ነው፣ የነ ዮሴፍ ልጅ ነው የመሳሰለው ነገር ስለሚል ማለት ነው። እነሱም መጥተው አንዳንዶቹ መጥምቁ ዮሐንስ፣ ሌሎቹም ኤልያስ፣ ሌሎቹም ደግሞ ኤርሚያስ ወይም ከነቢያት አንዱ ነው ይላሉ አሉት። መልካም። አሁን ግን እናንተስ እኔ ማን እንደሆንኩኝ ትላላችሁ? ይኸውላችሁ እምነታችን የተመሰረተበትን ይሄንን እውነት፣ ምክንያቱም ይሄንን አንዳንዶች misinterpret አድርገው ጴጥሮስ ላይ ሊሰራ የፈለገው ነገር አለ ብሎ በጴጥሮስ ቤተ እምነት ሰርተው ከዛ ጋር ተጣብቀው ያሉ ሰዎች አሉ። ስማቸውን ጠቅሼ አላስቆጣቸውም። ነገሩ ጴጥሮስ አይደለም። ጴጥሮስ የተረዳው እውነት ነው መሰረት የሆነው። ጴጥሮስ የገባው ነገር ላይ ነው ክርስቶስ ስራውን ሊሰራ የፈለገው። ስለዚህ ምን አሉት? ስምዖን ጴጥሮስ መልሶ አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ። You see፣ የአይሁድ ትልቁ ችግር ምን ነበረ? ኢየሱስ ክርስቶስ ማን እንደሆነ መረዳት እኮ ነው። ዮሐንስ ይሄንን ጉዳይ በተመለከተ ሲነግራቸው ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ አንተ ብቻ አምላክ እንደሆንክ፣ ልብ ብላችሁ ስሙኝ። የአይሁድ ችግር ኢየሱስ ክርስቶስን simply የናዝሬት ልጅ ማድረጋቸው ነው።
ዝም ብሎ እዛው ሰፈር ውስጥ የነበረ አንድ ተራ ሰው ማድረጋቸው ነው። እንዴት የእግዚአብሔር ልጅ ትላለህ የሚለው ጥያቄያቸው ነበር። እኔ የእግዚአብሔር ልጅ ነው ብሎ ሲላቸው አይዋጥላቸውም። አይደለም ያኔ፣ አሁንም ድረስ ከመዳን የሚያጎል እውቀት። ማቴዎስም ደግሞ ዘር እየቆጠረ የአብርሃም፣ የይስሐቅ፣ የያዕቆብ እያለ 14 14 14 42 ትውልድ አድርጎ ለአይሁዳውያን ሊያሳያቸው የወደደው እሱ የአብርሃም ዘር አይደለም፣ እኛ ከአብርሃም ነን ብለው ስለሚሉ ያንን ዝርያ ሊያስቆጥራቸው ስለፈለገ በ genealogy መጣላቸው። ዮሐንስ ያለው ያንን ነው። እግዚአብሔር እሱ አምላክ፣ እሱ ብቻ አምላክ እንደሆነ ታውቁ ዘንድ አንደኛ፣ ሁለተኛ ልጁንም ኢየሱስ ክርስቶስን ታውቁ ዘንድ። ይሄስ ምንድን ነው የሚላቸው? የዘላለም ሕይወት። የዘላለም ሕይወት ሚስጥር ያለው እነኚህን በመረዳት ላይ ነው። ሌላ መረጃ፣ ሌላ መንገድ የለውም። ጴጥሮስ የረዳው የገባው ይሄ ይመስለኛል። አንተ ክርስቶስ የሕያው እግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ፣ በሰማያት ያለው አባቴ እንጂ ሥጋና ደም ይሄንን አልገለጠልህም። You see፣ እግዚአብሔር ነው እንጂ ይሄንን እውነት የሚገልጠው። ብዙዎች የተሰናከሉት፣ አሁንም እየተሰናከሉ ያሉት ኢየሱስ ክርስቶስ የእግዚአብሔር ልጅ መሆኑን መቀበልና አለመቀበል ጉዳይ ላይ ነው። ይሄ ለገባቸው፣ ኢየሱስ ክርስቶስ የእግዚአብሔር ልጅ እንደሆነ ለገባቸው፣ ኢየሱስ ክርስቶስ የመጣበት purpose ለገባቸው፣ እግዚአብሔር ብቻ አምላክ እንደሆነ ለገባቸው፣ ለእነርሱ ላመኑ የዘላለም ሕይወትን ይሰጣቸው ዘንድ እግዚአብሔር አምላክ ፈቃዱ ሆነ። ለዚህ ነው ላመኑት፣ ለተቀበሉት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው ተብሎ የተጻፈው። እንግዲህ ምንድን ነው የሚለው ጌታ? ይሄንን ተረዳህ አይደለም? ይሄን ገባህ አይደለም? በዚህ እውነት ላይ ቤተ ክርስቲያኔን እመሰርታለሁ። ክብር ለኢየሱስ ይሁን። እኛ የተመሰረትነው በዚህ እውነት ላይ ነው። እንግዲህ ጌታ ቤተ ክርስቲያኑን ሲመሰርት በዛ ውስጥ ምን አለ? አንድ መሆን አለ። እንዲህ በተናጥል ሊያድነን አይደለም የሚፈልገው፣ በተናጥል ሊያደርገው አይደለም የሚፈልገው። ይሄንን ስራውን ሲቀጥል በዚህ ህብረት ውስጥ ሆነን፣ በሚሰራት በዚች ቤተ ክርስቲያን ውስጥ ሆነን፣ ምክንያቱም ክርስቶስ ኢየሱስ ሲመጣ ማንን ይወስዳል? ቤተ ክርስቲያንን ነው የሚወስደው። ሰማችሁኝ አይደለም? ቤተ ክርስቲያኑን ይወስዳታል። ያቺ ቤተ ክርስቲያን ውስጥ ግን አንድነት አለ። በክርስቶስ ኢየሱስ የሆነ አንድነት አለ። ስለዛ አንድነት ጥቂት መነጋገር እንፈልጋለን። አሁን ይሄ ህይወት ከሚለው ይሄ አንድነት ወደሚለው ደግሞ ዞር ልበል። ለምን መሰላችሁ ይህንን ማንሳት ያስፈለገው? ይሄ አንድነት በአንዳንድ ሰዎች ህይወት አንሶ፣ ቀንሶ፣ መንምኖ ደስ ሲላቸው ይገቡበታል፣ ደስ ሳይላቸው ደግሞ ትተውት ይሄዳሉ። እኔ አሁን ስለ membership አይደለም ምላችሁ፣ ስለ EBC membership አይደለም ምላችሁ፣ ከክርስቶስ አካል ጋር ስላለው አንድነት። እንዴት ነው የምታዩት ይህንን ህብረት? እንዴት ነው የምታዩት? ይሄ በክርስቶስ ኢየሱስ የተሰጠንን ወንድማማችነት እንዴት ነው የምትመለከቱት? Is it as simple as ትተነው ውልቅ የምንለው ህብረት ነው? በእውነት በዚህ challenge ላደርጋችሁ እወዳለሁ። እንዴት ነው የምታዩት? ወደፊት ልፍጠንና እንዳውም ቆይ ለመጨረሻ ያስቀመጥኩትን ነገር ልንገራችሁ። ሌላ ጊዜ ተናግሬዋለሁ ይሄንን። ግሬጎሪ ዊልስ የሚባል አሁንም በህይወት አለ፣ በህይወት ያለ የቤተ ክርስቲያንን ታሪክ የሚያጠና ሰው፣ የሚያውቅ ሰው አለ፣ በህይወት አለ። ምናልባት Southwestern የምትሄዱ ሰዎች ታውቁታላችሁ፣ በህይወት አለና Democratic Religion የሚል መጽሐፍ ጽፏል። ምን ማለት ነው? በቤተ ክርስቲያን ውስጥ ይሄ ዲሞክራሲ የሚባለው ሰው እንደፈለገ የመሆኑ ነገር ሰዎችን ከእውነት እንዴት ዞር እንዳደረጋቸው የጻፈበት በጣም ጥሩ መጽሐፍ ነው። እዛ መጽሐፍ ላይ ዊሊያም ባርነስ የሚባል አንድ ሰውና ቤተሰቡ የሚናገረው በጆርጂያ ውስጥ የነበረች የሳቫና First Baptist Church ውስጥ የነበረ case ነው የሚያቀርበው። በ1806 የነበረ ጉዳይ ነው። እነኛ ሰዎች እና ቤተሰቡ ይሄንን ህብረት በጣም አንሶባቸው ከቤተ ክርስቲያን ደስ ሲላቸው ሲመጡ፣ ደስ ሳይላቸው ደግሞ ሲቀሩ፣ በዛን ዘመን የነበረው ግን እይታ እንደዚህ ስላልነበረ ይጠይቋቸዋል። አንተና ቤተሰብህ ከቤተ ክርስቲያን ባለፈው ጊዜ ስለቀራችሁና የጌታ እራት ስንወስድ ደግሞ ስላልነበራችሁ የሥነ ስርዓት እርምጃ ሊወሰድባችሁ ይገባል ብለው ወንድም ባርነስ እያሉ ደብዳቤ ይጽፉለታል። ወንድም ባርነስ፣ አንተና ቤተሰብ ይሄንን ስላደረጋችሁ የመጀመሪያ ማስጠንቀቂያ። ምን ስላደረገን ያልኳችሁ? ቤተ ክርስቲያን ስላልመጣና የጌታ እራት አብሮ ስላልወሰደ። ወንድም ባርነስ ይሄ ጉዳይ ብዙም አላሳሰበውም፣ የራሳቸው ጉዳይ ብሎ ቀረ። ሁለተኛ ወር አሁንም Brother ባርነስ ደብዳቤ ጻፉለት። ማ ብለው? Brother ባርነስ፣ ወንድም ባርነስ። በዚህ አይነት መንገድ 4 ወር አስተናገዱትና ከ4 ወር በኋላ መጨረሻ ላይ ፓስተሩ በዛ ማለዳ የነበረውን ትምህርታቸውን ካጠናቀቁ በኋላ እንደዚህ የሚል ደብዳቤውን በሕዝቡ ፊት አነበቡ። 4 ወራት የተፈጸመውን ድርጊት ቤተ ክርስቲያን ከመረመረች በኋላ የሳቫና ቤተ ክርስቲያን ወንድም ባርነስን ወንድም የሚለውን ማዕረግ አንስታ ከዛሬ ጀምሮ ባርነስ ወደ ሚስተር ባርነስ ወደሚለው መልሰዋለች። አያስቃል አይደለም ወገኖች? It was a serious issue። ወንድም ባርነስ ከዛ በኋላ ከዛ ቤተ ክርስቲያን ተባረረ። ልላችሁ የወደድኩት ነገር ምንድን ነው መሰላችሁ? You see፣ አሁን እኛን ያስቀናል። ወንድም ተባለ አልተባለ ምን ችግር የለም። እንዲያውም አዳዲስ ስም አውጥታችሁልናል፣ ፓስተርዬ ምናምንዬ ምናምንዬ ወንጌልዬ። ግን ብትወዱ ወደዚህ መልሱን። እውነቴን ነው የምላችሁ፣ ወደዚህ እንመለስ። It is a serious business ወንድሞቼና እህቶቼ። በዛን ዘመን ለነበሩት ሰዎች ወንድም እገሌ መባል ምናልባት ወንድም እገሌው simple የ title ጉዳይ አይደለም። በእርግጥ ወንድማማቾች እኮ ነን። በእርግጥ እኮ ወንድምና እህቶች ነን። ያንን title አንስተው ያንን ወንድም ሸኙት። እሺ፣ ወደዚህ እግዚአብሔር ወደሚወደው አንድነት ልመልሳችሁና ይሄን ህይወት ከሚለው ነገር ወጣ ብዬ ደግሞ ይሄ አንድነት እሱ ላይ ጥቂት ልናገር። ይሄ አንድነት፣ ይሄ የተጠራንበት ህብረት ምን ይመስላል? እስቲ መዝሙር 133 ላይ እንሂድ። ሁላችሁም የምታውቁት፣ ስለ ወንድሞች ብቻ የሚመስላችሁ ለእህቶች፣ እናንተንም ዛሬ ጨምረን ነው የምንነጋገረው። አይዟችሁ፣ ግድ የለም። መዝሙር 133 ላይ እንሂድና እግዚአብሔር ይሄንን ሐሳቡን ሳትለቁ፣ በሰው ህይወት ውስጥ ያለውን መልካም ሐሳቡን፣ በሰው ህይወት ውስጥ ሊያደርግ ያለውን የማዳን ስራውን ሳትዘነጉ መዝሙር 133ን አብረን እናነባለን። መጽሐፍ ቅዱስ ሲናገር መዝሙር 133 ላይ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ እነሆ ያማረ ነው። ከራስ እስከ ጢም እንደሚፈስ እንደ አሮን ጢም፣ በልብሱም መደረቢያ እንደሚወርድ ሽቱ ነው። በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። በዚያ እግዚአብሔር በረከቱን ሕይወትንም እስከ ዘላለም አዟልና። ምንድን ነው እያለን ያለው? Look፣ ወንድሞች በህብረት ቢቀመጡ፣ ይሄ ህብረት የተመሰለባቸውን ሁለት ነገሮች እንመልከት። እኛ ምናልባት ይሄ እንደ እንትን ነው የተባለውን አንዳንድ ጊዜ አይታችሁ ከሆነ በጣም popular የሆኑ ሰዎች ጋር ሰዎች ይመጡና አብረን ፎቶ እንነሳ ይላሉ። I don't know ምን ሊያደርጉት እንደሆነ በእርግጥ ባላቅም ማለቴ ነው። ወይም ደግሞ እገሌን አውቀዋለሁ ለማለት ሰዎች ብዙ ጊዜ ጥረት ሲያደርጉ ታያላችሁ። እገሌ እገሌ፣ ኦ እሱንም አውቀዋለሁ፣ የሰፈራችን እኮ ልጅ ነበረ፣ ወይም ደግሞ አንድ high school ነው አብረን የሄድነው እንባባላለን። እሺ፣ ከትልቅና ከመልካም ነገር ጋር ሰው ራሱን identify ማድረግ ይወዳል። Reality። እዚህ ቦታ ላይ ያለውን ነገር ብንመለከት፣ look፣ ይሄ ወንድሞች በህብረት ቢቀመጡ ተብሎ የተባለው ይሄ ህብረት ከማን ጎን ለጎን እንደተነገረ እንመልከት። ምንድነው እሱ የሚለው? ከራስ እስከ ጢም እንደሚፈስ። በአማርኛው ያንን አቻ ለማድረግ የሚፈልገውን ነገር የሚጠቀምበት ቃል ምንድን ነው? እንደ ፓስተር ዳኒ ሲዘምር እንደ ፓስተር ዳኒ ነው የሚዘምረው ከተባለ የሰውየውን ዝማሬ በደንብ ታውቁታላችሁ ማለት ነው። እንደ ዳዊት ነው የሚዘምረው ከተባለም ታውቁታላችሁ ማለት ነው፣ ልኩ የት ጋር እንደሆነ። እንደ የሚለው ለማነጻጸር የተሰጠንን ነገር እንድናይ ነው የሚያደርገው። እና ከማን ጋር ነው እንደ ብሎ የሚለው? ይሄንን አንድነትን ተመልከቱ። ከራስ ጢም እንደሚፈስ እስከ አሮን ጢም እንደሚፈስ። Well፣ የዚህን ምስጢር ማየት ትፈልጋላችሁ? በሉ ተያይዘን ዘጸአት ጋር እንሂድ። ይሄ የሚፈሰው ዘይት ምን እንደሚመስል ወይም ደግሞ ለምን purpose እንደሆነ እየፈሰሰ ያለው እንድናይ ዘጸአት ጋር ካልሄዳችሁ በስተቀር ዝም ብሎ የአንድ ሰፈር ውስጥ የተገዛ ዘይት ነው የሚመስላችሁ። ዘጸአት ምዕራፍ 29፣ of course 30 ላይ ነው በጣም describe የሚያደርገው ይሄ። 29 ፈጠን ብዬ አነበዋለሁ ካለኝ ጊዜ አኳያ። እኔንም በክህነት እንዲያገለግሉኝ ትቀድሳቸው ዘንድ የምታደርጋቸው ነገር ይህ ነው። ነውር የሌለባቸውን አንድ ወይፈንና ሁለት አውራ በጎች ትወስዳለህ። ቂጣ እንጀራ፣ በዘይትም የተለወሰ የቂጣ እንጎቻ፣ በዘይትም የተቀባ ስስ ቂጣ ከመልካም ስንዴ ታደርጋለህ። በአንድ ሌማትም ታደርጋቸዋለህ። ከወይፈኑና ከሁለቱ አውራ በጎች ጋር በሌማቱ ታቀርባቸዋለህ።
አሮንና ልጆቹን ወደ መገናኛው ድንኳን ታቀርባቸዋለህ፣ በውሃም ታጥባቸዋለህ። ልብሶችንም ወስደህ ለአሮን ሸሚዝና የኤፉድ ቀሚስ፣ ኤፉድም የደረትም ኪስ ታለብሰዋለህ። በብልሃት በተጠለፈ ቋድ ታስቀምጠዋለህ። መጠምጠሚያውን በራሱ ላይ ታደርጋለህ። የተቀደሰውንም አክሊል በመጠምጠሚያው ላይ ታኖራለህ። የቅባትህንም ዘይት ወስደህ በራሱ ላይ ታፈሰዋለህ፣ ትቀባውማለህ። ልጆቹንም ታቀርባቸዋለህ፣ ሸሚዞቹንም ታለብሳቸዋለህ። አሮንና ልጆቹንም በመታጠቂያ ታስታጥቃለህ፣ ቆብንም ታለብሳቸዋለህ። ለዘላለም ሥርዓት ክህነት ይሆንላቸዋል። እንዲሁም አሮንና ልጆቹን ትክናቸዋለህ። የትኛው ዘይት ነው የሚፈሰው? ምን አይነት ዘይት ነው የሚፈሰው? ይሄ ዘይት በመጀመሪያ የሚፈሰው በተቀደሰው አክሊል ላይ የሚፈስ የተቀደሰ የሚቀድስ ዘይት። ስለዚያ ዘይት ነው ዳዊት እዛ ቦታ ላይ የሚናገረው። ተራ ዘይት አልነበረም። ምናልባት እንዳውም detail ኡን ከፈለጋችሁ ስለ ዘይቱ 30ን አንብቡት። በ30 ውስጥ አቀማመሙን ሲናገር እግዚአብሔርም ሙሴን እንዲህ ብሎ ተናገረው። ምዕራፍ 30 ቁጥር 22 ላይ ነው የማነበው። አንተም ክቡሩን ሽቶ ውሰድ፣ የተመረጠ ከርቤ 500 ሰቅል፣ ግማሽ ጣፋጭ ቀረፋ 250 ሰቅል፣ የጠጅ ሳርም እንዲሁም 250 ሰቅል፣ ብርግድም 500 ሰቅል፣ እንደ መቅደሱ ሰቅል ሚዛን የወይራ ዘይትም አንድ የኢን መስፈሪያ ትወስዳለህ። በመቀመሚያም ብልሃት እንደተሰራ ቅመም የተቀደሰ ቅብዓት ዘይት ታደርገዋለህ። You see ምን ያህል በጥንቃቄ የሚሰራ፣ ምን ያህል ውድ ዘይት እንደሆነ። አሁን እዚህ ቦታ ላይ ዳዊት አምጥቶ የሚናገረው ወንድሞች በህብረት ቢቀመጡ እንደዛ ዘይት ነው። በተቀደሰው አክሊል ላይ እንደሚፈሰው በአሮን ራስ ላይ ሲፈስ ከራሱ ተርፎ ወደ ጢሙ እንደሚሄደው፣ ከጢሙም ተርፎ ደግሞ ወደ መደረቢያው ላይ እንደሚፈሰው የተትረፈረፈ የተቀደሰ ቅባት ነው። ምክንያቱም መጽሐፍ ቅዱስ ሲናገር ስለዚሁ ቅባት መልካም ሽቶ፣ በነገራችን ላይ እዚህ በአማርኛው እንደሚፈስ ከራስ ጢም እንደሚፈስ እንደ አሮን ጢም በልብሱ መደረቢያ እንደሚወርድ ሽቱ ነው የሚለውን ወደ እንግሊዝኛው ብትሄዱ ግን oil ነው የሚለው። ያንን oil ም ሆነ ያንን ሽቱ ምሳሌ መጽሐፍ ላይ ሲናገር መልካም ሽቱ እና ዕጣን ልብን ደስ ያሰኛል ይላል። ስለዚህ እንደ ምሳሌ ተደርጎ የተሰጠው ይሄ ቅባት ለማን ነው? ወንድሞች በህብረት ቢቀመጡ እንደዚህ ነው የሚሸተው። እንደዚህ መልካም ነገር በውስጡ አለው። ወንድሞች አብረው ቢሆኑ፣ ይሄንን የተሰጣቸውን አንድነትን አክብረው ቢይዙትና በውስጡ ያለውን የእግዚአብሔርን ዘላለማዊ ሐሳብ በመረዳት ዋጋ ሊከፍሉለት፣ ሊሟገቱለት፣ ሊጠብቁት ቢጠነቀቁ እንደዛ አይነት መዓዛ ያለው ነው እንጂ እንደ ቀላል ነገር ጥለነው የምንሄድ ነገር አይደለም። ወንድሞቼ እና እህቶቼ፣ በአክብሮት ነው ይሄንን የምናገረው። ሁለተኛውን ሐሳብ ደግሞ እንመልከት። በጽዮን ተራሮችና በአርሞንኤም ጠል መካከል ያለውን። በነገራችን ላይ ይሄ ዘይት፣ የተቀደሰው ዘይት፣ በተቀደሰው አክሊል ላይ የሚፈሰው ዘይት look ራሱ ላይ ነው የሚፈሰው። ከዛ ወዴት ይሄዳል ነው የሚለው? ወደ ጢሙ ላይ ይሄዳል። ከዛስ በኋላ ወደ ልብሱ መደረቢያ ላይ ይሄዳል። ተትረፍርፎ የሚፈስ የተቀደሰ መሆኑ ብቻ ሳይሆን፣ የከበረ መሆኑ ብቻ ሳይሆን፣ ከጠጅ ሳርና ከመሳሰሉት ቅድም ካነሳናቸው የከበሩ ነገሮች ብቻ የተሰራ መሆኑ ቀርቶ ተትረፍርፎ ወደ ሌላ የሚፈስ ዘይት፣ መልካም ሽታ ያለው፣ ልብን ደስ የሚያሰኝ፣ እግዚአብሔርን ደስ የሚያሰኝ ቅባትን የሚመስል ነው ይሄ ህብረት። እንደዚህ ስገባ በደንብ ሰላም አላልከኝም ተባብለን ጥለነው የምንሄድ ህብረት አይደለም ወገኖች። በደንብ አላየሽኝም፣ ከልብሽ ሰላም አላልሽኝም ተባብለን የምንመናቀርበት አይደለም። ይቅርታ ይሄንን ቃል ስለተጠቀምኩ። በጣም serious ነው ወንድሞች እና እህቶቼ። እሺ፣ ሁለተኛ የሚያመጣውን ምሳሌ ደግሞ በጽዮን ተራሮች እንደሚወርድ እንደ አርሞንኤም ጠል ነው። ሁለቱም ቦታዎች ልንገራችሁ። አርሞንኤም የሚለው ሄርሞን ተራራ የሚባለው በሰሜናዊ የእስራኤል ክፍል የሚገኝ ነው። ምናልባት ለነ ደማስቆስ የሚቀርብ፣ በነገራችን ላይ በእስራኤል ካሉት ተራሮች ሁሉ ከፍተኛው ቦታ ይሄ የአርሞንኤም ሄርሞን ተራራ የሚባለው ነው። በዛ ተራራ ላይ ሁልጊዜ በረዶ አለ። በበጋው ጊዜ ያ በረዶ እየቀለጠ እየቀለጠ ሳያልቅ እንደገና ክረምት ይመጣል። ከዛ ተራራ ላይ የሚወርድ ሁልጊዜ ውሃ አለ። ሁልጊዜ ከዛ የሚንጠፈጠፍ ጠፈጠፍ አለ። ሰማይ ላይ ያለው ክፍል ይሄንን ሲመስል፣ ጽዮን የሚባለው ደግሞ ታች በይሁዳ ምድር ያለው፣ እነ ኢየሩሳሌም ያሉበት፣ እነ ደብረ ዘይት ያሉበት፣ እነ ቤተልሔም ባሉበት አጠገብ ደግሞ ተራሮች አሉ፣ ትንንሽ ተራሮች።
እነኚህ ተራሮች እና ሌሎችም እዛ አካባቢ ያሉት ሁሉ በድርቅ ቦታ ነው ያሉት። ይሁዳ እንዲያውም በሞቃታማነቱ በምድረ በዳነቱ ነው የሚታወቀው። መጽሐፍ ቅዱስ የይሁዳ ምድረ በዳ ስለሚል ማለት ነው። Look፣ በይሁዳ ያሉት ምድረ በዳዎችና የጽዮን ተራሮች ሁል ጊዜ ጥማት አላቸው። ሁል ጊዜ ውሃን ይፈልጋሉ። ውሃ በሕይወት ሰጪነቱ የሚታወቀው ጉዳይ ከየት ይመጣለታል ነው የሚለው? ከአርሞንኤም ይመጣለታል። ወንድሞች በህብረት ቢቀመጡ እግዚአብሔር ከአንደኛው ወንድም ወደ ሌላኛው ወንድም የሚያፈሰው በረከት አለ። ከአንደኛው እህት ወደ ሌላኛው እህት የሚያፈሰው በረከት አለ። ተጠምታ የመጣችው እህት የምትጠጣበት እዛ ህብረት ውስጥ ነው ያለው። በአንተ ያለውን ጸጋ አምጥቶ በእኔ ውስጥ ያለውን ድርቀት ይሞላዋል። በአንቺ ያለውን ጸጋ አምጥቶ በእኔ ውስጥ ያለውን ድርቀት ይሞላል። የእግዚአብሔር አሰራር ይሄ ነው ወገኖቼ። እንዳይመስላችሁ ቤታችሁን ዘግታችሁ እኔ ደህና ነኝ ብላችሁ ለተቀመጣችሁም ይሄንን እላለሁ። አይደለም። እግዚአብሔር ስራውና አሰራሩ ህብረት ውስጥ ነው። That's how he does። ወደንም ጠላንም። ክብር ለኢየሱስ ይሁን። እንደዛ ነው የሚያደርገው። የደረሰን እኮ ይሄ ህይወት እንደዛ አድርገን በሰዎች ህይወት ውስጥ ያለውን ነገር አይተን ነው ክርስቶስ ኢየሱስንም የተከተልነው፣ መልካሙን ነገራቸውን አይተን እንዲህ ነው የሚመስለው ይላል። ስለዚህ በዚያ ቦታ እግዚአብሔር ምን አድርጓል ነው የሚለው። ወንድሞች በህብረት ቢቀመጡ ሲጀምር ይሄንን ይመስላል። በአሮን ጢም ላይ እንደሚፈሰው እንደዛ አይነት ዘይት ነው ይልና ከዛ በኋላ ደግሞ በጽዮን ተራሮች ላይ ደግሞ እንደሚፈሰው የውሃ ነጠብጣብ ነው ይላል። Okay፣ እዛ ቦታ ላይ ይሄንን ዋጋ ሰጥቶ ህብረቱን ካከበረልን በኋላ መጽሐፍ ቅዱስ ምንድን ነው የሚለው? በዛ አይነት መንገድ ብትቀመጡ፣ በህብረት ብትሆኑ፣ ህብረቱን እንደዚህ seriously ብትይዙት፣ እንደዛ እንደ Savannah First Baptist Church ሰውዬ ወንድምነታችሁ ሳይነጠቅ፣ brother ምናምን የሚለው title ኣችሁ ተወስዶ ሳትሰናበቱ ማለቱ ነው፣ ብትጠብቁት እዛ ጋር የሚሆን ነገር አለ። እሱን ነው አሁን emphasize ማድረግ የምፈልገው። ወንድሞች በህብረት ቢቀመጡ፣ ዋጋውን ተረድተው በዚያ ቢቀመጡ እግዚአብሔር በዛ በረከትን አዟል። ምን አይነት በረከትን? በረከትንና ህይወትንም አዟል። You see፣ ቅድም ያልነው እዛ ኤፌሶን መጽሐፍ ላይ የተመለከትነው እግዚአብሔር አስቀድሞ ያዘጋጀው ያ በማዳን ስራ ውስጥ እኛን አስገብቶ እየሰራበት ያለው ስራው፣ እንዳትሳሳቱ፣ ክርስቶስ ኢየሱስ በመስቀል ላይ ያደረገውን ነገር ማለቴ አይደለም። ምክንያቱም ሰው ምንም ሊያደርግ ስለማይችል እሱ ግን በዛ ስራ ውስጥ በተጠመድንበት በዛ ስራ ውስጥ ያለውን የከበረውን ነገር፣ በአንተ ጸጋ ሌላውን ማገልገል የመሳሰለውን ነገር ባደረገበት በዛ ውስጥ እግዚአብሔር እሱን ይዞ የሚገኘው የት ነው ነው የሚለው? እዛ ህብረት ውስጥ ነው። በቤት ውስጥ ይጀምራል። በባልና ሚስት ህብረት ውስጥ፣ በቤተሰብ ህብረት ውስጥ፣ በቤተ ክርስቲያን ውስጥ ባለ ህብረት ውስጥ እግዚአብሔር የሚሰራው እንደዛ ነው። ምንም ችግር የለም እኔና መጽሐፍ ቅዱሴ ብሎ አንድ ሰው ቤቱን ዘግቶ 10 ዓመት ተቀምጦ ይህንን ህይወት ሊለማመድ አይችልም፣ አይችልም፣ unless እግዚአብሔር የተለየ ዓላማ ከሌለው በስተቀር። ስለዚህ የሚለው ምንድን ነው? እግዚአብሔር በዛ በረከትና ህይወትንም እስከ መቼ? እስከ ዘላለም ድረስ አስቀምጧል። ክብር ለእግዚአብሔር ይሁን። ይሄ በዚህ ቦታ ያለው ህብረት፣ በዚህ ቦታ ያለው የእግዚአብሔር በረከት፣ በዚህ ቦታ ያለው ህይወትን ሰጪ የእግዚአብሔር ሐሳብ ሊፈጸም የሚችለው በዚህ ህብረት ነው። ይሄ ህይወት በዚህ ህብረት ውስጥ፣ ይሄ ህይወት የከበረ ህይወት በዚህ በከበረው ህብረት ውስጥ ነው ያለው። ህብረት እንዳያንስባችሁ ወንድሞቼና እህቶቼ፣ ህይወትም እንዳያንስባችሁ ወንድሞቼና እህቶቼ፣ ይህንን እላለሁ። እግዚአብሔር በዛ ቦታ ያለውን ነገር በትእዛዝ ነው ያደረገው። ቅድም እንዳተመለከታችሁት በዚህ አይነት መንገድ በምትቀመጠው በህብረት ውስጥ ባለችው ቤተ ክርስቲያን ውስጥ እግዚአብሔር በዛ ቦታ ምን አድርጌያለሁ ነው የሚለው? እስከ ዘላለም ድረስ የሚሆን በረከትን አዟል፣ አዟል። እንግዲህ ኤፌሶንን ውስጥ ያየነውን እውነትና ዳዊት እዚህ ጋር የሚለውን ነገር አገናኝቼ ነው ለማለት የፈለግኩት። አዟል እግዚአብሔር። ከማዘዙ የተነሳ የገሃነም ደጆች የማይችሉት የእግዚአብሔር ስራ ይሰራል። ቤተ ክርስቲያን በመኖሯና በምድር ላይ አሁን ያለው ነገር ሁሉ በመሆኑ የተያዘ ነገር እንዳለ ታውቃላችሁ። ምክንያቱም መጨረሻ ላይ ቤተ ክርስቲያን በምትነጠቅበት ጊዜ ከልካዩ ስለተወሰደ ይለዋል መጽሐፍ ቅዱስ። ከልካዩ ስለተወሰደ ማለት አሁን ኃጢአት እንዳይንሰራፋ፣ ሰዎች እንደፈለጉ ጥግ ድረስ ሄደው እግዚአብሔር የለሽነት በዝቶ አመፃ እንዳይገን እየከለከለ ያለ ይሄ መንፈስ ያን ጊዜ ምን ይሆናል ይላል? ይወሰዳል። ስለሚወሰድ ሰምታችሁና አይታችሁት የማታውቁት አይነት ኃጢአት በዛን ጊዜ በምድር ላይ ይሆናል። ለዚህ ነው እነኛ 7 ዓመታቶች እጅግ በጣም ክፉ የሚሆኑት። መንፈስ ቅዱስ ስለሚወሰድ፣ ከቤተ ክርስቲያን ጋር ስለሚሄድ በምድር ላይ ታላቅ ጭካኔ፣ ታላቅ አመፃ ይሆናል። ጥግ ድረስ ይሄዳል። ከዛ በኋላ የእግዚአብሔር ቁጣ ከግማሹ በኋላ እንደሚመጣ በሌላው ትምህርታችን ተመልክተናል። ወንድሞቼና እህቶቼ፣ እግዚአብሔር ያደረገልንና የሰጠን ህይወት ቀላል ህይወት አይደለም። ይሄ ህይወት የከበረ ህይወት ነው። ህይወትሽን፣ ህይወትህን፣ ህይወታችንን በጣም የከበረ ህይወት አድርገን ነው። ተራ ህይወት አይደለም፣ ዋጋ የተከፈለበት ህይወት ነው። ይሄም ህብረት ከባድና ታላቅ ህብረት ነው። ዋጋ የተከፈለበት ህብረት ነው። በዚህ ውስጥ እግዚአብሔር ይህንን ህይወት እንድንኖረው ይርዳን። እንመላለስበት ዘንድ ስለጠራን ይህንንም አንድነት ጠብቀን እንድንኖር እግዚአብሔር ይርዳን። ምናልባት በዛ ጋር ያሉትን በረከትንና ህይወትን አዟል የሚለው በውስጡ ያሉት በረከቶች መንፈሳዊ በረከቶች ስለሆኑ ማለት ነው። በኤፌሶን አገላለጽ ጌታ ቢፈቅድ በሌላ ጊዜ እንመለከተዋለን። ከዚህ ቀጣይ ሌላ ትምህርት ስላለ እግዚአብሔር በዚህኛ ህይወት እንድንኖር ግን ይርዳን።